በሲዳማ ክልል በ2016 በጀት ዓመት በተከናወኑ አጠቃላይ የስራ አፈጻጸምና በ2017 እቅድ ትግበራ ዙሪያ ትኩረቱን ያደረገ ክልል አቀፍ የውይይትና የግምገማ መድረክ የክልሉ ርዕሰ መስተዳደር አቶ ደስታ ሌዳሞና የክልሉ የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ አብርሃም ማርሻሎ በተገኙበት መካሄድ ጀምሯል። የክልሉ የ2016 በጀት ዓመት አፈጻጸም በመንግስትና በፓርቲ ቀደም ባሉት ጊዜያት መገምገሙን የተናገሩት የሲዳማ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ አብርሃም ማርሻሎ ሁሉም አመራሮች እየተሳተፉበት ባለው ግምገማ የመንግስትና የፓርቲ የስራ ትግበራዎች እንደሚዳሰሱ ተናግረዋል።
ያለፉት ዓመታት የተጓደሉ ጉዳዮችንም አሟልቶ የ2016 እቅድንም አካቶ 2016 ላይ እቅድ ታቅዷል። የልማትም የመልካም አስተዳደርም እንደዚሁም የዲሞክራታይዜሽንም የመሰረተ ልማት ስራዎችም በዝርዝር ታቅዶ ነው የነበሩት። ከነዚህ ውስጥ ምኖቹ ተፈጽሟል፣ ምኖቹ አልተፈጸሙም የሚለውን ነገር በዝርዝር የሚገመገምበት መድረክ ነው ማለት ነው።
በክልሉ በትኩረት የተያዙ ጉዳዮች በምን ልክ ተመርተው ውጤታማ ሆኑ የሚለውን መድረኩ በስፋት እንደሚገመግመው የተናገሩት አቶ አብርሃም በተለይ እንደ ችግር የተያዙትን በቀጣይ መፍትሄ እንዲያገኙ ለማስቻልም መድረኩ ስለመዘጋጀቱ ተናግረዋል።
የልማት ስራዎችን በጥንካሬና በድክመት የተለዩ ጉዳዮችና አመራሩ በየደረጃው ያለው እንዴት እንደመራው በአመራር ደረጃ፣ በአደራጅ ደረጃ፣ በዞን፣ በወረዳ፣ በክልል እንዴት አመራሩ መርቶታል የሚለውንም ጭምር የሚገመገምበት ስርዓት ነው የሚኖረው። በዝርዝር አምና ስንሰራቸው የተጓደሉ ጉዳዮችን በዚህ አመት የተለየ አመት አድርገን እንድናቅድ እቅዶቹ ዋና ዋና ግቦች ተይዟል። በ2016 አፈጻጸም ጥንካሬና ጉድለት ከለየን በኋላ ከሱ ተነስቶ የታቀደ በተለየ መንገድ የምንሰራበት ነው ብለን የያዝነውን እቅድ ዋና ዋና ግቦቹ ላይ የምንግባባበት መድረክ ነው ማለት ነው።
በተያዘው በጀት ዓመት የሕዝብ ተጠቃሚነትን ለማረጋገጥ በሙሉ አቅም የሚሰራበትና እቅዶቹ የሚተገበሩበት እንደሆነ ያነሱት ኃላፊው በዚህም አመራሩ የሚለይበት መሆኑን ተናግረዋል።
የቤተሰብ ብልጽግና ፓኬጅ ብለን የለየነው ፓኬጅ አለን። ያ ፓኬጅ አምና የተወሰኑ ፓኬጆችን ብቻ ነው የፈጸምነው። ዘንድሮ ግን 68 ፓኬጁን ሙሉን የምንፈጽምበት አመት ነው ማለት ነው። ይሄ አመት በተለየ መንገድ የምንሰራበት፣ በተለየ መንገድ ህዝባችንን ለመጥቀም፣ ህዝባችን የኑሮ ሁኔታው እንዲሻሻል፣ የልማት ሁኔታው እንዲሻሻል፣ የመልካም አስተዳደር ችግሩ በተለየ መንገድ ሰርተን ህዝቡንም አስተባብረን የምንፈታበት አመት ነው። ይሄን መፈጸም የማይችል አመራር ካለ በዚህ በግምገማው አመራሩንም ወደኋላ የምንለይበት፣ በሂደቱ ጥሩ አፈጻጸም የሌለውን አመራር የምንለይበት፣
ባሳለፍነው በጀት ዓመት በመልካም የሚታዩ ተግባራት እንዳሉ ሁሉ የአገልግሎት አሰጣጥና ምርታማነት ላይ አሁንም ቀሪ ስራዎች ይጠይቃሉ ያሉት አቶ አብርሃም ይህንንና ሌሎች ተግባራትን ውጤታማ ለማድረግ መድረኩ በስፋት እንደሚዳስሰው ተናግረዋል።
አገልግሎት አሰጣጥ ላይ የተለየ ለውጥ ማምጣት አለብን ብለን ነው አምና ታቅዶ የነበረው። ይሄ በበቂ ደረጃ ለውጥ ያልመጣበት ዘርፍ ነው ብለን ነው የመልካም አስተዳደር ችግር መፍታትና አገልግሎት አሰጣጥ ላይ በአግባቡ ለውጥ ያልመጣበት ነው ብለን ነው የገመገምነው። ምርታማነት በበቂ ደረጃ በምንፈልገው ልክ አልመጣም ብለን ነው የለየነው። በዚህ አመት ፓኬጁን ሙሉ አድርገን ስንሄድ ምርታማነቱንም አሳድገን ኑሮ ውድነቱን ከዚህ በላይ መቀነስ አለብን ብለን ነው እያሰብን ያለነው። ስለዚህ ይሄ መድረክ ልዩ መድረክ ነው የሚያደርገው። ይሄ መድረክ 2017ን በተለየ መንገድ ከ2016 በበለጠ የመልካም አስተዳደር ችግሮች የምንፈታበት፣ የልማት ስራዎችን የምንሰራበት፣ ፓኬጁን በተሟላ መንገድ የምንፈጽምበት፣ በሀገር ደረጃ ከታቀደው 10 አመት እቅዱም እሱ ላይ አስተሳስረንም የጎዳደሉ ጉዳዮችን በሙሉ በተሟላ መንገድ የምንፈጽምበትና ህዝባችንን በተለየ መንገድ ማገልገል እንዲቻል የተለየ እቅድና የቁጭትም የመፈጸምም የትጋትም የተለየ የስራ ባህልም የሚገነባበትና በተለየ መንገድ የሚሰራበት አመት አድርገን ልንግባባ የተያዘ መድረክ ነው።
ግምገማው በቀጣይ እስከ ታችኛው መዋቅር ድረስ የሚዘልቅ መሆኑንም በመድረኩ ተመላክቷል።